እንደምን አደርህ? እግዚአብሔር ይመስገን። አይ ምን መሰለህ እኮ የተፈጠረው ከሌሊቱ 6 ሰዓት ገደማ የታላቅ ወንድሜን የገደፈው ካሴን ቤት ነው በድሮን የመቱት። ቤቱ ወዲያውኑ ነው በእሳት የተያያዘው። ባለፈው የቤተሰቡን ከ100 በላይ የቀንድ ከብት ወደ መኮድ ሲያግዙ በታምር የተረፉ፣ ምናልባትም ለአንዳንድ እንገዛ ተብሎ ለሌላ ቤተሰብ በውሰት የተሰጡና አሁን ተመልሰው መጥተው ቤታቸው ያሉ እንስሳትን እህሉን ወዲያውኑ ነው ማውደም የጀመረው። የእናቴ ቤት አጠገብ ነው። የሌላኛው ወንድሜ ቤት አጠገብ ነው። የእናቴ ወንድሜን ያጎት ቤት አጠገብ ነው። እነዚህ ቤቶች ናቸው ተያይዘው ያሉ። ወቅቱም ደረቅ ከመሆኑ ጋር በተገናኘ እሳቱ ሙሉ በሙሉ ሰፈሩን ከማውደሙ በፊት የእናቴንም ቤት ከመያዙ ምናልባትም የተወሰኑ ሰከንዶች ሲቀሩ ህዝቡ ደርሶ እናቴንም አትርፏል። አጠቃላይ እዛ ሰፈር ሊደርስ የነበረውን ውድመትም አስቀርቷል። At least ለጊዜው ሌሎች የቤተሰብ ቤቶች ደህና ናቸው። ምንድን ነው ምልህ፣ ላለፉት 14 ዓመታት የቤተሰብ ምን ዋጋ እንደከፈለ መድኃኔዓለምና ቤተሰቡ ብቻ ነው የሚያውቀው። መድኃኔዓለም ያውቃል፣ እሱና ቤተሰቡ ብቻ ነው የሚያውቀው። ትናንት ሌሊት የሆነው ነገር ግን የተለየ ነገር አይደለም። በእያንዳንዱ ቀን በእያንዳንዱ አማራ ሰፈርና በእያንዳንዱ አማራ ቤት እየተደረገ ያለ እልቂትና ፍጅት ነው የተፈጸመው። ምንም የተለየ ነገር አይደለም የተፈጠረው። ምናልባት እዛ ቤት ውስጥ ዘመነ የሚባል ብዙ ሰው በስም የሚያውቀው ሰው ስለወጣ በዚህ ልክ ተነግሮ ካልሆነ በስተቀረ እንባቸውን እንኳን ያላየንላቸው፣ ጩኸታቸውን ያልሰማንላቸው ሺህ አማራ እናትና አባቶች በየጥጉ ቤታቸው ተቃጥሎ፣ በየጥጉ ሰብላቸው ነዶ፣ በየጥጉ እንስሳቶቻቸው አይናቸው እያየ እየጮሁ አልቀዋል። ስለዚህ የተለየ ነገር አይደለም የተፈጠረ። እንደ መታደል ወይ እንዳለመታደል እንዲህ አይነት ሀገራዊ እና ህዝባዊ ጉዳዮች በመጡ ቁጥር ግንባር ቀደም ሆኖ ዋጋ የሚከፍል ቤተሰብ ውስጥ ነው የተፈጠርሁ እኔ። ከአድዋ እስከ ማይጨው፣ ከማይጨው መሀል ላይ እስከነበሩ ዘመናት፣ በአብዮቱም ዘመን፣ አሁንም በእኔና ባንተ እድሜ ባሉ ህዝባዊ ንቅናቄዎች ትንሽም ይሁኑ ትልቅ በመጠናቸው አለ ቤተሰቡ። በመሆኑም ግንባር ቀደም ዋጋ ይከፍላል። ባለፈው ሰሞን ጥላ ስር ቁጭ ብዬ ይሄ የኛ ያንተና የኔ ዘመን አብዮት ከተጀመረ በኋላ የስጋ ዘመድ ምንለው አለ አይደለ? ስንት እንደሞተና ስንት እንደቆሰለ ልቆጥር ሞከርሁ። የኔ ቤተሰብ በሆኑ ደቂቃዎች ውስጥ የደረሱበት ቁጥር አስደንጋጭ ነው። ግን የስጋ ዘመዶች ያልኋቸውን ከሌሎች ወንድሞችና ጓዶች ያስበለጥኩና ያዳላው ስለመሰለኝ ይቅር በለኝ ብዬ እንዳልኮነን ተውሁት፣ መቁጠር አቆሙ። እጅግ የሚገርም ዋጋ ነው የሚከፈለው። ይህ reality እና ይህ እውነታ የዘመነና የዘመነ ቤተሰብ እውነታ ብቻ ነው አይደለም፣ አይደለም። በእያንዳንዱ ሸለቆ በእያንዳንዱ ጥግ እየተከፈለ ያለው ዋጋ ነው። ይህ ሀገር ደግሞ አባት አድዋ፣ ልጅ ማይጨው፣ የልጅ ልጅ የሆነ ዘመን ላይ የልጅ ልጅ ልጅ በእኔና በአንተ እድሜ ዋጋ እየከፈለ የቆመ ሀገር ነው። እንደ ሀገር ካሰብነው፣ እንደ ማህበረሰብ ደግሞ የሀገር ዳር ድንበር ስንጠብቅ፣ የሀገር ክብር ስንጠብቅ፣ በየአቅጣጫው ስንዘምት፣ ስንሞት፣ ደማችን ሲፈስ ነው እዚህ የደረስነው። ያ ሴት ነው ለእኔና ለአንተ ተርፎ ዛሬ at least ለክብራችንና ለማንነታችን ህዝባችን ከፈጽሞ ጥፋት ልናድን እንድንታገል እያደረገን ያለው። እሱም በጣም እወደዋለሁ። ስለዚህ ምንድን ነው የሚጠበቀው? መግጠም። ምንድን ነው የሚያስፈልገው? መግጠም። ብቸኛው መፍትሄ ምንድን ነው? ጥርስን ነክሶ መግጠም፣ መጨከን።